አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ቀን ላይ ገብቼ እጄ አያርፍም እንትን ስል ያልሆነ ነገር ውስጥ ገብቼ አስወጣኝ። ከዛ መልሶ ለመግባት እንዴት አባት እንዳስጠላኝ ልነግራችሁ አልችልም ማለት ነው። አለኩላል ያው ሰንፌ እንዳልቀር ብዬ ቪዲዮ ልስራ እስኪ ያልኩና በቪዲዮ አጠር አድርጌ መጣሁ ማለት ነው። ኢንሻአላህ ጀዛኩሙላሁ ኸይረን አብራችሁኝ ስለምትሆኑ ስለምታበረታቱኝ አላህ ይጠብቃችሁ። አላህ ሀገራችንን ሰላም ያደርግልን፣ ሰላማችንን ይመልስልን። ረቢ ስብሓነሁ ወተዓላ ሰላምን ይመልስልን እላለሁ ኢንሻአላህ ተዓላ። ሱለይማን አለይሂ ወሰለም እና ንጉሶች በሚል ርዕስ ነው የመጣሁት ኢንሻአላህ። ሱሌይማን አለይሂ ወሰለም እና ንጉሶች በረሮዎች ማናገር። ሱሌይማን አለይሂ ወሰለም ታሪክ የሚወሳው የቁርአን አንቀጽ እናነባለን። ዳውድ ሱሌማን ዳውድና ለሱሌማን እውቀት በእርግጥም ሰጣቸው፣ እነሱንም ምስጋና ለአላህ በዚያ አመኑ ሙእሚን ባሪያዎች በብዙዎቹ ላይ በሰጣቸው ይገባል። ሱሌማን ዳውድ የወረሰው ዓለም ሰዎች ወይ በረሮን በንግግር የወፍ ቋንቋን በእርግጥ ተስተምረው ከነገሩ ሁሉ ተሰጥቷቸው ይህ ራሱ በእርግጥ ግልጽ የሆነ ቸርነት ነው ይላል። ሱሌማን ዳውድ የወረሰው ሱሌማን የሚለው የአላህ ቃል ቆም በል እናጣና የአላህ መልእክተኛ ዐለይሂ ወሰለም እኛ ከነቢዮቻችን አንወርስም ይላል። ይህ የቁርአን አንቀጽ ደግሞ ሱሌማን ከነቢያችን ከነቢይ አባታቸው ዳውድ እንደወረሰ ይናገራል። ስለመሆኑም ሁለቱም ሀሳቦች እንዴት ማስማማት እንችላለን በሚለው ጥያቄ ሲነሳ ይችላል። አሁን ጥያቄው በአግባብነት ያለ ነው። ሱሌማን አለይሂ ወሰለም አባታቸው ዳውድ የወረሰው ገንዘብ ሳይሆን ከነቢነት ገንዘብ ሳይሆን ገንዘብ አይወረሱም፣ ገንዘብ አይወረስም። ገንዘብ ሳይሆን የነቢነትና የንጉስነት ነበረ። ነቢነት ጥለውት የሚሄዱት ነቢነት ጥለውት የሚሄዱት ገንዘብ አይደለም፣ አይወረስም። ስለዚህ ለነዚህ በዚች ዓለም ከተሻገረ በኋላ ገንዘብ ቤተሰቦቻችን ሳይሆኑ የሚከፍለው በሁሉም ሙስሊም ድሃዎችና የሚታደሱ አላህ ለሱሌማን ከእስራኤላዊ መካከል ለነቢነት የወረሳቸው ሹመትም ሰጣቸው። ሱሌማን አለይሂ ወሰለም እንዲህ በማለት ጌታውን ለምኖ ነበረ። ጌታዬ ሆይ ለእኔ ማረኝ፣ ከእኔም በኋላ ለአንድም የማይገባውን ንጉስ ሰጠኸኝ። አንተ ለጋስ አንተ ብቻ ነህ አለ ሱሌማን አለይሂ ወሰለም። ከዛ ዱዓቸው ከእሳቸው በኋላ ለማንም የማይሰጥ ሹመት አላህ እንዲሰጣቸው ጠየቁ። አላህም ዱዓቸውን ተቀበላቸው። አላህ ለሱሌማን አለይሂ ወሰለም ከሰጣቸው ስልጣን መካከል በረሮችን ቋንቋ መርዳት ማናገር መቻል ነበረ። አባታቸው ዳውድ አለይሂ ወሰለም በረሮችን የሚያናግሩበት መርዳት የሚችሉ የነበሩ ቢሆንም ሱሌማን ግን ከመርዳት አልፎ የመናገር ችሎታ ታድለው ነበረ። ከዚያ በተጨማሪ ሱሌማን አለይሂ ወሰለም የዳሩ አውሬ በረሮዎችን ነፍስ ጭምር የሚያዝና በቁጥጥር ስር የሚያደርግ ስልጣን ተሰጥቷቸው ነበረ። ስብሓንላህ፣ አላህ ሲሰጥ እንደ ነው። አላህ ሱሌማን ነፍስ ሱሌማን አለይሂ ወሰለም ከሰው ልጆች መካከል ማንም ያላገኘው ሹመት አግኝተው እንደነበረ ተነግሯል። በዚህ አስደናቂ ስልጣናቸው መካከል አንድ ነፍስ እንደፈለገ ማዘዝ፣ አንዱ የነፍሱን ማዘዝ ማለት በቻለ ነበረ። ጉድ ጉንዳል ጉንዳ ጉንዳን ከጉንዳን ጋር ስትነጋገር ማወቅ የሚችሉ እንደሆነ ሁሉ በረሮች እያዘዙ ስራው እያሰሩ ነበረ። ሰሊማን አለይሂ ወሰለም ጠንካራ ሰራዊት የነበራቸው ሲሆኑ ሰራዊታቸው የተቀናጀ ከሰዎች ብቻ ሳይሆን ከበረሮችም ከጅኖችም ጭምር ነበረ። ሱሌማን አለይሂ ወሰለም ይህ ሁሉ ሰራዊት ከማግኘታቸው በኋላ በግዙፍ ኃያል ያለው ነፍስ አላህ በቁጥጥራቸው ስር እንዲያደርጉ አደረገላቸው ነበረ። እሳቸው ሰራዊታቸው ተሸካሚው በፈለጉበት አቅጣጫ እንደሚነፍሱ ነፍስ የያዙ የነበረው ነፍስ ለሱሌማን አለይሂ ወሰለም የአየር ኃይል ነበር ማለት ይቻላል። አላህ አላህ ይችላል። ሱብሃነላህ። ይህ ሁሉ የሱሌማን አለይሂ ወሰለም ታሪክ በአላህ በቁርአን ውስጥ እንደሚከተለው አውስቶታል። ለሱሌማን ሰራዊቶች ከጋይን ከሰው ከጋንና ከሰዎች ከበረሮች ከእውነቱም ተሰባስበው እነሱን ይመለከታሉ። እነሱንም በትዕዛዝ ወደ ፈለጉት ሰፈር ልባቸው ከሆነ የምትፈስ ትሆናለች። ሱሌማን ስልጣንን በእጃቸው ላይ የአላህ ስብሓነሁ ወተዓላ ጅኖችንም ሰይጣኖችንም ሳይቀር ለሱሌማን አለይሂ ወሰለም ገርቶላቸው ነበረ። ሰይጣንና መጥፎዎች የጅን ዘሮች ሲሆኑ ከጅኖች መካከል አማኞች ደጎች ይገኙባቸዋል። ሰይጣኖች ማዘዝ ማሰራት ትዕዛዛቸውን ካልፈጸሙ ደግሞ በእንስለት ማሰር መቅጣት አላህ ስብሓነሁ ወተዓላ ለሱሌማን አለይሂ ወሰለም የሰጣቸው ችሎታ ልዩ ችሎታ ነበረ። ሱብሃነላህ። ስለመሆኑም ሰይጣኖቹ ለሱሌማን አለይሂ ወሰለም ህንጻቸውንና የሚሰግዱበትን ምኩራብ ይሰሩላቸው ነበረ። በተጨማሪ ባህር ውስጥ ጠልቀው በመግባት አንዳንድ የሉል እንቁ ያል ወደ ማዕድን ያወጡላቸው ነበረ። ሱብሃነላህ። ቀጥሎ የተጠቀሰለት የሱሌማን አለይሂ ወሰለም ከጅኑ ጋር የነበራቸው ግንኙነት የሚያወሳ አንቀጽ እናንብብ። በሱረቱል ሰድን ሰይጣን በገንዘባችንና ሰሰጣቸው ሁሉ ገርንበት ሌሎቹንም ፈንጆች የተቆረቆረች ገደል ናት ይላል። ማለት ከጂኖች ከአይነቶችም በጌታችን ፍቃድ በጌታ የሚታሰሩ አድርግልን። ከእነሱ ውስጥ ከትእዛዛችን ዝንፈል የሚሉ ከነደድ እሳት እናቃጥላቸዋለን ካለ ከተጠቀሰው አንቀጽ በሱረቱ ሰባ ቁጥር 12 ላይ ከላይ የተጠቀሰው አንቀጽ እንደሚያብራራው ሱሌይማን ዓለይሂ ወሰለም ከፍተኛ ሹመት ተሰጥቷቸው ነበረ። ቢሆንም ግን ሱሌይማን ዓለይሂ ወሰለም ምንጊዜም አላህ የሚወድሱና የሚመሰግኑ አላህ ባሪያ ነበሩ። ሱሌይማን ፈረሰኞቹን ሱሌይማን ዓለይሂ ወሰለም በዘመናቸው ከሚኖሩ ሰዎች ሁሉ የበለጠ አላህ አመስጋኝ ነበሩ። ሌትም ቀንም አላህ ከሚያመሰግኑት ያድርገን። ሰላም።